በትናንት ሰንሰለት አትታሰሩ። በሕይወት ሳለን ምንም ነገር ማድረግ የማንችልባቸው ሁለት ቀናቶች አሉ። አንደኛው ነገ፣ ሁለተኛው ደግሞ ትናንት። ይህ ማለት ሁሉም ነገሮች የሚተገበሩት ዛሬና ዛሬ ብቻ ነው። ነገን እያሳደዱ መኖርን የመሰለ ብክነት የለም። በትናንት እየተቆጩ እንደመኖር ሲቃይ የለም። ለዓመታት አንድ ቦታ ነው ያላችሁት። ለምን ይመስላችኋል? ስብዕናችሁ የማይሻሻለው፣ ማንነታችሁ የማያድገው፣ ገቢያችሁ የማይጨምረው፣ ሕይወታችሁ ትርጉም ያጣው ለምን ይመስላችኋል? ምክንያቱ አንድ ነው። የዛሬ ሰው አይደላችሁ። ለዘመናት ዛሬን እየዘለላችሁ ዛሬ ላይ ደርሳችኋል። ለዓመታት ለነገ እያቀዳችሁ ዛሬን ከተግባር ነፃ አድርጋችኋል። ለረጅም ጊዜ ዛሬያችሁ ትናንት እስኪሆን ጠብቃችኋል። ነገር ይህን እውነት እንዳትረሱ። ሕይወት ዛሬ ብቻ ነች። ዝናብ ሆነ መንገድ ተዘጋ፣ የሚያነቃችሁ የለም፣ የሚያግዛችሁ ታጣ፣ ደበራችሁ፣ አቅም አነሳችሁ፣ ስሜታችሁ ተጎዳ፣ ጭንቀታችሁ በበዛባችሁ ቁጥር ዋጋችሁ አነሰ። ዛሬን እንደ ዛሬ ካልኖራችሁት ምንም ትርጉም የለውም። ብዙ ነገር ሲያመልጣችሁ ተመልክታችኋል። ባለመዘጋጀታችሁ ብቻ ብዙ ነገር አጥታችኋል። እድሎች ተመቻችተው ስትጠሩ ለብዙ ጊዜ ምክንያት ደርድራችሁ ቀርታችኋል። ራሳችሁን መርምሩ። አዎ፣ የመቼ ሰው ናችሁ? የትናንት፣ የነገ ወይስ የዛሬ? የቅድም፣ የበኋላ ወይስ የአሁን? ያሰባችሁትን ለማድረግ መቼ ይመቻችኋል? የመረጣችሁትን ሰው ለመሆን መቼ ትመርጣላችሁ? መቼ ላይ ተገኝታችሁ መቼ ማትረፍ ትመርጣላችሁ? ከሐሳባችሁ ብዛት የተነሳ እቅድ በእቅድ የምትሆኑበት ወቅት ይኖራል። እቅድ ብቻውን ግን ትርፍ የለውም። የዛሬ ሰዎች ሁሌም ተሸላሚዎች ናቸው። ሽልማታቸው ምናልባትም ዛሬውን በእጃቸው ይገባ ይሆናል። ካልሆነም ነገ ወይም ከነገ በኋላ ባሉ መጪዎች ቀናቶች በእርግጥ ይሸለማሉ፣ ከዛሬያቸውም ያተርፋሉ። በእቅድ እንደመኖር ሕይወትን ቀላልና ምቹ የሚያደርግ ነገር የለም። ለእያንዳንዱ ቀን እቅድ ሲኖራችሁ የዛሬ የተደራረበ ተግባር አይኖርባችሁም። ምንም ነገር ዛሬ እንደ ነገሩ ተሰርቶ እንዲያልቅ አትገደዱም። ጭንቀትና ድብርት በየትኛውም መንገድ አያገኛችሁም። የተመጠነ ቀን፣ የተመጠነ ውሎ፣ የተመጠነ ሕይወት መገለጫችሁ ይሆናል። አስባችሁት የማታውቁት ሕይወት በአንድ ቀን አይመጣም። አብዝታችሁ የተመኛችሁት ደረጃ ላይ የሆነ ጊዜ አትደርሱም። የሁሉም ምኞታችሁና እንቆቅልሽን የሚፈታው ዛሬን አሁን የምታደርጉት ነገር ነው። አዎ ወዳጄ፣ ግብ ግብ ባበዛ ሰጣ ገባ ውስጥም በገባ አይደለም፣ በተጣደፈ አይደለም። ሁሉም ነገር ስርዓት አለው። ዛሬን እየዘለሉ ለነገ ማቀድ ዋጋው እጅግ ከባድ ነው። በእጅ ላይ ያለ ወርቅ ልክ እንደ መዳብ ይቆጠራል መባሉ የዛሬን ወርቅነት ሳይረዱ ዛሬን በዋዛ በፈዛዛ ለሚያሳልፉትም ጭምር ነው። ምንም ነገር በእጃችን ስለሆነ ብቻ ርካሽ ከሆነ ዋጋው የሚገባን ጊዜው መርፈዱ አይቀርም። እንደ ዛሬ ሰው ኑር፣ እንዳሁን ሰው ተመላለስ። ለእያንዳንዱ የሕይወት ቅጽበትህ ምክንያት ፈልግላቸው። ስላጣህ አንገትህን አትድፋ፣ ስላለህም ደረትህን አትንፋ። ያጡ ያገኛሉ፣ ያገኙም የሚያጡበት ወቅት ይኖራል። ማንም ሁሌም ተመሳሳይ ቀን አያሳልፍም። ማንም ዘመኑ ሙሉ በተመሳሳይ መንገድ ሕይወቱን አይመራም። መውጣት፣ መውረድ፣ ማግኘት፣ ማጣት፣ መወደድ፣ መጠላት በሰው ሕይወት ይፈራረቃሉ። ጊዜያቸውን ጠብቀው ከሚመጡትም ቅጽበቶች መካከል አንዱና ዋናው ነው። ዛሬን ተማር፣ ዛሬን ተፈተን፣ ዛሬን ውደቅ፣ ዛሬን ራስህን መዝን። ለመጪዎቹ ጊዜያትም ዛሬውኑ ራስህን ማዘጋጀት ጀምር። ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል።